በቅዳሴው ላይ የተነበበልን ምንባብ የማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ ፍጻሜው ያለው። በዚህ ንባብ ውስጥ ቁጥር 42 ላይ ከሶሎሞን የሚበልጥ ከዚህ አለ ይላል። ወደ ላይም ከፍ ብለን ስናነብ ከዮናስ የሚበልጥ ከዚህ አለ የሚል ቃል እናነባለን። ዮናስ አለ፣ የሚበልጠው አለ። ሶሎሞን አለ፣ የሚበልጠው አለ ይላል። ይሄን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን በሥጋ በተገለጠበት በዚያ ዘመን ብዙዎች እየተከተሉ የቃሉን ትምህርት ይሰሙ ነበር። የቃሉን ትምህርት ከሚሰሙት መካከል አንዳንዶቹ ተጠራጣሪዎችና ተአምር ፈላጊዎች ነበሩ። ወገኖች፣ እግዚአብሔርን በጥርጥር መንፈስ መስማትን ያህል ኪሳራ የሆነ ነገር ለሕይወታችን ከቶ የለም። ይሰበሰባሉ፣ ግን በጥርጣሬ ይሰማሉ። ይሰበሰባሉ፣ ነገር ግን ለፈተና ይሰማሉ። አሁንም መድኃኒታችን የሚበልጥ አለ ብሎ እንዲያስተምር ያስገደደው ጻፎችና ፈሪሳውያን አንድ ነገር ስለጠየቁት ነው። ጌታ ሆይ እስከ ዛሬ አስተምረኸናል፣ አሁን ደግሞ ምልክት ልናይ እንወዳለን አሉ። የሚገርም እኮ ነው ወገኖቼ። ተማር ያለው ሰው ከማህፀን ወጥቶ በዚህ ዓለም ለመኖር እድል ማግኘቱ ከምልክትና ከተአምራት በላይ ነው። ሌላ ባይሰበክ ይሄ በቂ ነው። ሰው የሚባለው ፍጥረት በማህፀን ውስጥ እግዚአብሔር ደም አርግቶ አጥንት ሰክቶ ቀኑን ቆጥሮ እንዲወጣ ያደርገዋል። ከዚህ በላይ ለእግዚአብሔር ሀልዎት ሌላ ማስረጃ ምልክት ከወዴት ይመጣል? ምልክት አሳየን አሉ። ጌታችን መለሰ። ምልክት ለጠየቁት ወገኖች መጀመሪያ ማንነታቸውን ነገራቸው። ወገኖቼ፣ ተአምር ለማየት የሚንከራተት ሰው የተሰጠው ስም እዚህ ውስጥ አለ። አሁን ብዙዎቻችን ተአምር ሰሪ መጣ ቢባል ጓዛችንን ጠቅልለን ለመሄድ ወደኋላ አንልም። ብዙዎቻችን ተአምር መጣ ሲባል ነው የምንጎርፈው። እግዚአብሔር ተአምር ሰሪ ነው የሚል እምነት በልቦናችን የለም። እግዚአብሔር ልቦናችንን ያቅናልን ወገኖች። ተአምር ሰሪ መጣ ሲባል ወደ ተለያየ ስፍራ እንነጉዳለን። መድኃኒታችን አለ ክፉና አመንዝራ ትውልድ እንዴት ያስደነግጣል! ክፉና አመንዝራ ትውልድ ምልክትን ይሻል አለ። ምልክት የሚፈልጉ ተአምር እንይ የሚሉ ክፉና አመንዝራ ትውልዶች ናቸው አለ። ወገኖቼ፣ በእግዚአብሔር ሚዛን ክፉና አመንዝራ ላለመባል ተአምር ፈላጊ አንሁን። ክፉና አመንዝራ ትውልድ ምልክት ይሻል አለና ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ምን ማለቱ ነው? ቅድም እንዳልኩት ልማር ያለ ሰው በእናት ማኅፀን አቆይቶ 9 ወር ከ5 ቀን ወደ ሁለተኛው ዓለም የሚያመጣ እግዚአብሔር አለ ብሎ መመልከቱ ብቻ ምልክት የሆነው ነበር። አሁንም ጌታ ከዮናስ ምልክት በቀር ምልክት አይሰጥም አለ። ዮናስ ምን አደረገ? ለነነዌ ከተማ በዓሣ አንበሪ ሆድ 3 መዓልት 3 ሌሊት አድሮ ነነዌ ለምትባል ከተማ ሰበከላት። አየር ሳያጥረው ሞት ሳይቀድመው በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት አድሯል። ልማር ካላችሁ ይሄ ምልክት ይበቃችኋል አለ። ቀጠለና ግን ምን አለ? ከዮናስ የሚበልጥ ከዚህ አለ አለ። የሶሎሞንን ጥበብ ለማየት ንግሥት አዜብ ከምድር ዳርቻ ተነስታ መጥታለች ብሎ ተአምር ለማየት የሄደችው ኢትዮጵያዊቱ ንግሥት አስታወሰ። የሶሎሞንን ጥበብ ልታይ አገር አቋርጣ ሄዳለች። ከዚህ በላይ ምልክት የለም፣ ከሶሎሞን የሚበልጥ ግን ከዚህ አለ አለ። ኢየሱስ ከዮናስ ይበልጣል። መልሱልኝ። ማ ከማ? ኢየሱስ ክርስቶስ ከዮናስ ይበልጣል። መስክሩልኝ። ማ ከማን ይበልጣል? ለምንድን ነው ያወዳደራቸው? በመልእክተኝነት ነው። ነቢዩ ዮናስ መልእክተኛ ነበረ። ጌታችንም የእግዚአብሔርን ሐሳብ ይናገር ስለነበረ ነቢይ ነው መልእክተኛ ነው ይሉት ነበረና ነገርን ከነገር አነጻጽሮ ነገራቸው። ከዮናስ ይበልጣል ተባለ። ዮናስና እሱ በምን ተለካክተው ትሉኝ ከሆነ ዮናስ ሂደህ ለነነዌ ስበክላት ቢባል እምቢ ብሎ በግድ ነው የሄደው። ኢየሱስ ክርስቶስ ግን በአባቱ ፈቃድ በራሱ ፈቃድ ያድነን ዘንድ ሳይገደድ ውረድ ተወለድ የሚለውን ቃል አምላክነትን እንደ መቀማት ሳይቆጥረው በፈቃዱ መጣ። ስለዚህ ከማን ይበልጣል? ዮናስ ተገዶ ኢየሱስ ክርስቶስ ፈቅዶ ከዮናስ ይበልጣል። ዮናስ በዓሣ አንበሪ ሆድ ውስጥ ነው ያደረው። መድኃኒታችን ግን በከርሰ መቃብር። ዮናስ ከዓሣ አንበሪ ሆድ ወጥቶ ለነነዌ ነው የሰበከው። መድኃኒታችን ግን ሞትን ድል አድርጎ ለዓለም ሁሉ ጌትነቱን ሰበከ። አንዱ ይሄ ነው። ከሶሎሞን የሚበልጥ አለ። ሶሎሞን ስጋዊ እንቆቅልሽን ፈቷል። አልተርከው ስጋዊ እንቆቅልሽን ፈቷል። ሰው የማይፈታው፣ ሽማግሌ የማይዳኘው፣ ሕግ ሀይ የማይለው ታላቅ ነገር አጋጠመው ሶሎሞን በዘመኑ። ማስተዋልና ጥበብን ስጠኝ ብሎ የጸለየው ሶሎሞን እንቆቅልሽ ገጠመው። ሁለት ሴቶች ተጣልተው መጡ። የሚኖሩት አንድ ቤት ነው። የቀረበው ሐሳብ አሳማኝ መሳይ ነው። ሌሊት በእንቅልፍ ልቧ ገና ያልጸና ያልጠነከረ ልጇን በክርኗ ተጭና የገደለች እናትና ልጇ ተለውጦ የተሰጣት እናት አቤቱታ ይዘው መጡ። የሕፃናቱ አምላክ አምላካችን እግዚአብሔር ነው። የዛሬውን ሕፃን ገብረ ሕይወትን እግዚአብሔር በጸጋ ያሳድግልን። ወገኖቼ ያቺ ልጇን የገደለች እናት በውድቅት የሞተ ልጇን በባልንጀራዋ ብብት አሳድራ የባልንጀራዋን ሕያው ልጅ ሰረቀች። ሰው መዳኘት አልቻለም። ጉዳዩ ሶሎሞን ጋር ደረሰ። ሶሎሞን ማድመጥ ጀመረ። ያቺ ልጇን የገደለችው ቀድማ የሞተው ልጅ የእሷ ነው፣ በሕይወት ያለው የኔ ነው አለ። ሁሌ ውሸት ፈጣን ነው። ውሸት ተቅበዝባዥ ነው። ውሸት ቸኳይ ነው። እውነት አዝጋሚ ነው፣ ግን የሚረታው የለም። ያቺ እውነተኛዋ የለም ንጉሥ ሆይ የሞተው የእሷ በሕይወት ያለው የኔ ነው አለች። ግራና ቀኝ ከሰማ በኋላ ሰይፍ አምጡልኝ፣ ልጁን ከሁለት ሰንጥቁት አለ። በሕይወት ያለው ውሸተኛዋ እናት ትክክል ፈረድክ አለች። ትክክለኛዋ እናት ልጄ አይገደልብኝ፣ እሷ ጋር እያደገ ልጄ ነው ብል ይሻላል አለች። ንጉሡ ይሄኔ ራርታለችና ለራራችሁ ስጧት፣ ትክክለኛ እናት እሷ ናት ብሎ መፍትሄ ሰጠ ሶሎሞን። ከሶሎሞን የሚበልጠው ኢየሱስ ክርስቶስ ደግሞ የነፍስ እንቆቅልሻችንን ፈታልን። በነፍስ የነበረብንን እንቆቅልሽ በእግረ አጋንንት ተጠቅጥቀን በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን እንኖር ነበረ። ይሄን የነፍስ እንቆቅልሽ ኢየሱስ ክርስቶስ ፈታልን። ስሙ የከበረ የተመሰገነ ይሁን። እንቆቅልሽ የሚፈታ ጌታ ነው። ስለዚህ የዛሬው ምንባብ ምን ነገረን? ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በሚታሰቡበት በዚህ ዕለት እምነ ጽዮን ይብል ሰብእ አሉ ዲያቆናት። ሰው ሁሉ እናታችን ጽዮን ይላል። እናታችን ጽዮን ከሶሎሞን የሚበልጠው ኢየሱስ ክርስቶስን የወለደች ድንግል ናት። እናታችን ጽዮን ከዮናስ የሚበልጠውን ጌታ የወለደች እመቤት ናት። አማላጅነቷ በረከቷ በሁላችን ላይ ይደር። ወገኖቼ የትኛው ይሻለናል? የሚበልጠው አይሻል? የሚበልጠው ማን ነው? ኢየሱስ ክርስቶስ። መልሱልኝ። የሚበልጠው ማን ነው? የሚበልጠው ማን ነው? ማን ይሻለናል? ግራ የገባችሁ፣ እንቆቅልሽ የበዛባችሁ፣ አልፈታ ያለ የሕይወት ቋጠሮ የገጠማችሁ፣ ባንከባልለው ብመልሰው ባየው ብከልሰው አልሆን አለልኝ ብላችሁ የተጨነቃችሁ የሚበልጠው መፍትሄ ከዮናስና ከሶሎሞን የሚበልጠው ዳኛ ኢየሱስ ክርስቶስ የኔና የእናንተ አምላክ ነው። ስለዚህ ከነገርም አንድ ነገር ቢከብዳችሁ እርሱን ወደ እኔ አምጡ ወዳለ ጌታ ሸክማችሁን አምጡ። እሱ ሸክም ያቀላል፣ ቤት ይባርካል፣ ልጅ ያሳድጋል፣ ስራ ያቀናል፣ ሐሳብ ይፈጽማል፣ እቅድ ያሰምራል፣ ጤና ይሰጣል። የልብ ሐሴት የሕይወት በረከት ይሆናል። ወደሚበልጠው መድህን እንመለስ። አምላካችን እግዚአብሔር ስላስተማረን ስሙ የተመሰገነ ይሁን። የሁላችንን ፍጻሜ እግዚአብሔር ያሳምርልን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ በቸርነቱ ይርዳን ያግዘን። ወስብሐት ለእግዚአብሔር።